መልእክተ ቲዩብ።
ሰላም ጤና ይስጥልን ውድ የመልእክተ ቤተሰቦች፣ እንደምን ሰነበታችሁ? ይህ የመልእክተ እንግዳ ፕሮግራማችን ነው። ዛሬም እንደተለመደው አንድ እንግዳ ይዘንላችሁ ቀርበናል። ቻናላችንን subscribe ያላደረጋችሁ subscribe አድርጉ፣ እንዲሁም like እና share በማድረግ አበረታቱን። የተለያዩ ሀሳብ አስተያየቶችም ካላችሁ comment ላይ ጻፉልን። የዛሬ እንግዳችን አርቲስት ታዴ ገብሩ ይባላል። በቅርቡ ጥሪሽ ደርሶኛል የተሰኘ ሀገራዊ ነጠላ ዜማ በመልእክተ ቲዩባችን ለቋል። ስለ ዜማውና እንዲሁም የሙዚቃ ሕይወቱ አንዳንድ ነገሮች እንጫወታለን። ታዴ፣ አንቱ ልበል አንተ?
ሁለቱንም አንቱም ማለት ትችያለሽ፣ አንተ ማለት ትችያለሽ። እንዲቀልሽ አንተ ብትይ ይቀላል።
እሺ፣ አመሰግናለሁ። በቅድሚያ ፈቃደኛ ሆነ እዚህ ድረስ እንግዳ ለመሆን ስለመጣ በጣም አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
እሺ ታዴ፣ ታዴ ገብሩና ሙዚቃ እንዴት ተገናኙ? እስቲ ስለሱ ትንሽ ነገር አጫውተን።
እሺ፣ እንግዲህ ታዴ ገብሩና ሙዚቃ የተገናኙት ወታደር ቤት ነው። ይህ እንዴት ሆነ ስትይኝ፣ እኔ እንግዲህ በልጅነቴ ሀረር ነው ተወልጄ ያደግኩት። እዛ ምስራቅ እዝ የሚባል የሰራዊት ሙዚቃ አለ። እዛ ውስጥ የሚያሰለጥን አንድ ሙዲን ከድር የሚባል አለ። በአሁኑ ሰዓት ነፍሱን ይማረው የለም። በዛ እድሜያችን፣ በልጅነት እድሜያችን talent ኤን ያወቀልኝ እሱ ነው። እኔ ግን መዝፈን አልፈልግም፣ አልወድም፣ ስሜት የለኝም ነበር። እሱ በቀበሌ እናደራጅህ በከፍተኛ ይለኛል። እኔ ግን ስሜት የለኝም። እዚህ አንዳንድ ሰው እንደሚያንጎራጉረው ማንጎራጉር እንጂ እኔ stage ላይ ወጥቶ፣ መድረክ ላይ ወጥቶ መዝፈን አልወድም አልወድም ብለዋል። ግድ የለህም፣ አንድ 2 ዓመት ላስተምርህና እንደገና ሙዚቀኛ ትገባና እኔ ያስቀጥርሃለሁ። በአጋጣሚ ይህም ባለኝ ማግስቱ ውትድርና ቅጥር ሲመጣ ጥዬ ወጣሁኝ። እዛ እንግዲህ እዛ ከገባሁ በኋላ ደግሞ እዛ ደግሞ ከተለያየ ክፍላት ሀገር የመጣ ልጆች ያለን፣ ሁሉም talent አለው፣ ሁሉም ችሎታ አለው። ስፖርተኛ አለ፣ ሙዚቀኛ አለ፣ ሌላ ነገር አለ። በዛም ደግሞ ተፈለግኩኝ። አሁን እምቢ ማለት አልችልም። ወታደር ቤት እምቢ ማለት ችግር ነው። በባሻ መጡ። ባሻ ለምንድን ነው የማዘፍነው አሉኝ። እኔ አልዘፍንም፣ እኔ ኳስ መጫወት ነው። ሁለቱም እኔ በፍጹም አልችልም አልኳቸው። እስር ቤት ታሰርኩ፣ ተቀጣሁ። አሁንም እምቢ አልኩ። መጨረሻ ጓደኞቼ መጥተው፣ እንግዲህ ብዙ ዓመት እዛ ቆይቻለሁ፣ በረሃ ላይ ማለት ነው። ወደ 7 ዓመት፣ 10 ዓመት ነው ያገለገልኩት። ወደ 7 ዓመት በረሃ ላይ ከጓደኞቼ ጋር ቆይቻለሁ። ወደ ሙዚቀኛው የገባሁት አንድ 3 ዓመት ሲቀር ነው ለመውጣታችን። አንተ ምን አገባህ? ዝም ብለህ መጥተህ መዝፈንም ትችላለህ፣ ኳስ መጫወት ትችላለህ። ምን አገባህ አንተ ምናምን ሲሉኝ ትንሽ እንትን አልኩና ወደ ሙዚቃው ገባሁ። ሙዚቃና ታዴ የተገናኙት ወታደር ቤት ነው ያልኩሽ ምክንያቱ ይሄ ነው። ከዚህ በኋላ ወደ ሙያው ገባሁ። ያለኝን እያወጣሁ ለዚህ ደረስኩ እልሻለሁ።
ከዛ በኋላ ግን ወደድከው ማለት የሙዚቃ ህይወቱን በደንብ ወደድከው?
አዎ፣ ከዛ በኋላ ያው ህይወቴም ሆኖ ቀረ። ስትገቢበት ደግሞ የተለያየ ፍቅር ታገኝበታለሽ፣ ከማህበረሰቡ ጋር ትገናኝበታለሽ፣ ብዙ ብዙ ነገር ታገኝበታለሽ። ሚስትም ያገኘሁት በዚህ ሙያ ነው።
ደስ ይላል በጣም።
እና ወደድኩት። ከዛ በኋላ ወደድኩት። ያው አለሁኝ እንግዲህ።
ዛሬ ለደረስክበት አርአያ የሆነኝ ዘፋኝ አለ ብለህ የምትለው አለ?
አዎ፣ እንግዲህ ወደ ሙያው እንድገባ ያደረጉኝ እነ ፀሐይ ዮሐንስ፣ እነ ኤፍሬም ታምሩ፣ እነ ነዋይ ደበበ፣ እነ አረጋኸኝ ወራሽ በሰባዎቹ ውስጥ ያወጡት ስራዎች፣ መጀመሪያ በነ ማህሙድ በነ ጥላሁን ጊዜ ትናንሾች ነበር። እነሱን አዳምጠን አደግን። ወደ ሙያው እንድገባ ደግሞ በተለይ ፀሐይ ዮሐንስን ሳንጎራጉሩ እዛ በጣም ይወዱልኛል። ከሁሉም ከሁሉም ተሰብስበን ስንጫወት የፀሐይ ሲጫወት ደስ ይላቸዋል። እነሱ ናቸው አርአያ ሆኖኝ ወደ ሙያው እንድገባ እጄን ይዘው ሰተት አድርገው ያስገቡኝ እነሱ ናቸው።
ደስ ይላል። እሺ እንግዲህ ታዲያ ሁሉንም አደንቃቸዋለሁ ብለኸኛል። እስቲ አንድ ከምትወደው ዘፋኝ አንድ ነገር፣ ትንሽ ነገር አንጎራጉርልን።
እሺ፣ እንግዲህ እኔ በአብዛኛው ከሁሉንም ስሰራ ጥሩ ነው፣ ግን በይበልጥ የፀሐይ ዮሐንስን ስሰራ በምሰራበት ጊዜ ሰው ብዙ ይወድልኛል። እሱም ብዘፍን እወዳለሁ። እስቲ ህልም ነው ወይ ቅዠት በቁም መባነን ግራ ያጋባም ወይ ፍቅር ባንድ ወገን፣ እኔ ሞኝ እሷ ሞኝ አልሆነም ነገሩ። ሰው ሳያውቅ ሰው መውደድ አለ ወይ ባገሩ? ሆዴ አሁን ለምንድነው ሆዴ የሁሉ ጋጋታ? ሆዴ የታሰረን አንጀት ሆዴ ያላሰረ አይፈታ። ሆዴ በሷ ቢለቅልኝ ሆዴ አያሻኝ አማላጅ፣ ሆዴ ጨክኖም አይጨክን ሆዴ ወትሮም ያንጀት ወዳጅ።
በጉዞ የገጠመ አስቂኝ ወይም ደግሞ አሳዛኝ ነገር ካለ እስቲ ያጫውተን።
አቦ እኔ እንጃ፣ እንደዚህ stage ላይ የሚቀርብ አሳዛኝም አስደሳችም ነገር የለም። እኔ ገጠመኞቼ ሁሉ military ውስጥ ስለሆኑ፣ ወታደር ቤት ስለሆኑ ብዙም እዚህ ቦታ የሚገለጹ አይደሉም።
እንደው ለየት ያለ በጣም የገረመኝ ያሳቀኝ ነገር የምትለው የለም?
እኔ እንግዲህ ለሰው ስነግረው ይስቃል። በዚህ ሰዓት የሚያስቅ አይመስለኝም። እኔ አሁን እዚህ ክለብ እየሰራሁ ነው። አሁን እኔ መጠጥ በፊት ብዙም ባይሆን እጫወታለሁ፣ የተባሉትን ነገሮች አቆሜያለሁ። ብዙ ዓመት ሆኖኛል። እና ክለብ የሚመጡ ሰዎች ያው በአብዛኛው ስታስደስቻቸው እንድትደሰች ይፈልጉና መጠጥ ይጋብዙሻል። እኔ አልጠጣም፣ ግን አስገደደኝ አንድ ሰው፣ የምትፈልገውን ጠጣ አለ። አቦ እኔ አልጠጣም፣ እኔ ስራ ላይ ነኝ። እኔ በፍጹም ከጠጣሁ ደግሞ ስራ ይበላሻል፣ የምትወደው ድምፅ ሊበላሽብኝ ይችላል ምናምን እያልኩ ስለው በፍጹም ብሎ ጭቅጭቅ ሲያደርገኝ፣ እሱ ቢጠጣው ውስኪ ነው። ማን ጊዜ ምን ጊዜም ጋባዥ ወይ ከሚጋብዝ እሱ ከሚጠጣው በታች ነው ማዘዝ ያለብሽ፣ ከእሱ በላይ ማዘዝ ያለብሽ። ያው ውስኪ ነው ምናምን የሚጠጣው። እስቲ ለማንኛውም ይሁን ብዬ አንድ double ውስኪ አልኩኝ። በጣም ለራሴ እንትን ያለኝ እና ከፊቱ ቀመስኩና ይዤ ሄድኩ። የሚጠጣም ካለ ወይ ምናምን ብዬ ወይ እዛው ቀስ እያልኩ እየጨዋወትኩ አምቦ አድርጌ ወደ ማረፊያችን ቦታ ሄድኩኝ። አሁን እዛ ሂሳብ ክፍሏ ሂሳብ ሲጠይቅ የኔንም ጨምራ ሰጥተዋለች፣ ጋብዘዋል። ማን አይጠጣም አይደለም እንዴ ይጠራ ተባለ። ስማ፣ የምትፈልገውን አይነት ጨዋታ እንጫወት አልኩህ እንጂ የምትፈልገውን ጠጣ አልኩህ ሲለኝ ይሄ በቃ በህይወቴ ያሳቀኝ ነገር ይሄ ነው። ጨዋታ ነው ያልኩህ እንጂ ግብዣ አልኩህ ሲለኝ በጣም ገርሞኝ።
አሀ፣ ስለዚህ እሱ ያለው ጨዋታ እንጂ ይሄን እዘዝ
ግብዣ ነው ያለኝ እኮ። የምትፈልገውን ጠጣ ብሎ እኮ ጨቅጭቆኝ ነው። እኔ አልጠጣም እያልኩት ጨቀጨቀኝ። እሺ አንድ double ውስኪ አልኩት እና double ውስኪ ቀዳና በኋላ ይዤ ሄድኩኝ። በኋላ ሂሳብ ሲጠየቅ የኔም ተጨምሮበታል። ስማ ብሎ ፊቱ እንዴት እንዳደረገው ብታይ፣ የምትፈልገውን አይነት ጨዋታ ተጫወትኩ እንጫወት አልኩ እንጂ የምትፈልገውን ጠጣ አልኩ ብሎኝ። ይሄ ነው። መዓት ገጠመኞች አሉ፣ ግን በአብዛኛው ወታደር ቤት ምናምን ነው። እዚህ ይገጥምሻል፣ ግን ትረሻዋለሽ ብዙ ነገር።
ልክ ነው። አይ ይሄም በጣም
ለእኔ ራሴ ያስቆኛል በኋላ።
በጣም ደስ የሚል ነው። በጣም ለይተህ የምታደንቀው የማን አድናቂ ነህ ታዲያ?
እኔ እከሌ እከሌ የምለው እንትን የለኝም። እኔ ካሳደጉኝ ጀምሮ ከትላልቆቹም አብረውም እነሱንም አርአያ ሆነውኝ ያስገቡኝንም ዘፋኞች አሁንም የሚወጡትንም ሳይታወቁም ደግሞ ቆንጆ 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 ዘፈን የሚዘፍኑ ድምፃውያኖች አሉ። እነሱንም አደንቃለሁ። ማንንም አደንቀው የለም። በወቅቱ የሰራው ሰው ይደነቃል። ለምሳሌ በዚህ ወቅት አውጥቶ ቆንጆ ነገር ከሰራ በጣም ጥሩ ሰርቷል ብለሽ ታደንቂ ትችላለሽ። በተረፈ ሁሉም በየተራው በየጊዜው የሚደነቅ ሰው ነው። አንድ ሰው ብዬ እንደዚህ የማደንቀው የለኝም።
ለይተህ የምታደንቀው ሰው የለም?
ሁሉም በጣም አሪፎች ናቸው።
እሺ፣ ጥሪሽ ደርሶኛልን ለመስራት ምን አነሳሳክ?
Okay፣ ጥሪሽ ደርሶኛል የሰራሁት የራሴን ህይወት ነው። እንደነገርኩሽ እንግዲህ ከልጅነት ጀምሮ ወታደር ቤት ወጥቻለሁ። ለዚች ሀገር ላቤን ደሜን ላፈስ ብሎም ህይወቴን ልሰጣት የወጣሁ ነኝ። በዛ እድሜ በልጅነቴ እንደወጣሁም እዛ እንግዲህ ብዙ ውጣ ውረድ አለ፣ ብዙ ትግል አለ።
ለ10 ዓመት ነው የቆየሁት። 7ቱን ዓመት ነው በትግል ላይ የነበርኩት በውጊያ መስመር እና ይህንን ህይወት ነው ያንጸባረኩት። አሁን እዛ ሆኜ ከወጣሁ በኋላ ደግሞ አሁን ያለሁት ሙያ ውስጥ ገብቼ ደግሞ በምንቀሳቀስበት ሰዓት ይህ አይነት የሀገር ጥሪ ሲመጣ እኔ ስለምን የራሴን ድርሻ ደግሞ የራሴን ህይወት አልዘፍንም ብዬ እናት ሀገር ስትጣራ ጥሪሽ ደርሶናል ብዬ ደግሞ እኔ ላለው አሁን ክሊፑ ላይ ለሚታየው የምታየው ወጣት እኔም እንደዛ ነበርኩኝ። በዛ ህይወት ውስጥ እንደዛ ስለነበርኩኝ ያን ህይወት ነው ያንጸባረኩት። ለዛ ነው ያነሳሳኝ።
እማዬ ጥሪሽ ደርሶናል ደርሶናል፣ ልጆችሽ ያው መጥተናል ተሰባስበናል፣ አለብን የአባት አደራ አደራ፣ በአንድነት ልንቆም በጋራ ለዚች ባንዲራ። እማዬ ጥሪሽ ደርሶናል ደርሶናል፣ ልጆችሽ ያው መጥተናል ተሰባስበናል።
እንግዲህ ጥሪሽ ደርሶኛል የተሰኘው የሙዚቃ ክሊፕ በመልእክተ ቲዩብ ተለቋል። የህዝቡን አቀባበል እንዴት አገኘኸው?
በጣም በጣም እጅግ በጣም እስከ ትላንትና ድረስ ያገኘኋቸው ሰዎች ተደናግጠው ያዩኝና በቅርብ ጊዜ ምናምን ደግሞ እንትን ተለቋል፣ ምንድነው በፋና ላምሮት ባለፈው የመሐሙድን የሰራሁት አለ። እንደገና ሁለት ዘፈን ነው የለቀቁት ቅዳሜ፣ እሱን መስሎኝ ነው። በፋና ላምሮት ስላቸው አይደለም በክሊፕ ላይ ያየነው ስለ ሀገር ምናምን አሉኝ። ብዙ አድናቆት እጅግ በጣም አስተያየት በፌስቡክም በጓደኞችም የተሰጠኝ አስተያየት እጅግ በጣም ጥሩ ነው። እነሱንም አመሰግናቸዋለሁ።
ደስ የሚል አድናቆት ነበር፣ ተቀባይነት።
አዎ በጣም።
ወደፊት ያሰብካቸው ስራዎች አሉ?
በስመ አብ በጣም ብዙ የሰራኋቸውም አሉ የተሰጡም አሉ። ግን ያው የአጋጣሚ ነገር ሆኖ አለመታወቅ ነው እንጂ ብዙ ስራዎች ስለ ሀገርም ተሰርተዋል፣ ስለ መረዳዳትም፣ ስለ ሰው ባህሪም፣ ስለ ፍቅርም፣ ስለምትከዳዳው ያው ማህበራዊ ህይወት ውስጥ ያለውን ነገር ሁሉ ተሰርቶ ተሰጥቷል። አንድ ሁለት ይለቀቅና ይዘጋል። ብዙም እንትን አይደለም ወጥቶ አልታየም እንጂ ተሰርቷል። እየተሰራም ያለ አለ። ወደፊትም ልሰራ ያሰብኳቸው ብዙ አሉ።
ስለዚህ እንደዚህ እንደ ጥሪሽ ደርሶኛል በክሊፕ መልክ ለህዝቡ ለማድረስ ነው ያዘጋጀው።
አዎ የተሰሩም አሉ በክሊፕ መልክ። አሁንም ደግሞ ለህዝቡ ለማድረስ ዝግጁ ነኝ። የተሰሩ ብዙ አሉ።
በጣም ደስ ይላል። እንጠብቃለን እንግዲህ እሱን ስራ።
አዎ በጣም በጣም።
እንግዲህ አሁን የሙዚቃው ኢንዱስትሪ በጣም እየተነቃቃ ነው ያለው። ብዙ አዳዲስ ዘፋኞችም እየመጡ ነው ያሉት። ሀገራዊ ዘፈኖችን ተከትሎ፣ ዜማዎችን ተከትሎ ብዙ አሉ። እንዴት ታየዋለህ? እሱንስ ይሄ የሙዚቃ ኢንዱስትሪ መነቃቃቱ እንዴት ነው ትላለህ?
እንግዲህ መነቃቃቱ እጅግ በጣም ጥሩ ነው። ግን የኛ ሙያ ምን አለ መሰለሽ ከወቅታዊ ሁኔታ ጋር ነው የሚሄደው። አሁን ይሄ ሁሉ ዘፋኝ ያየሽው ወቅታዊ ሁኔታውን ተከትሎ ነው ሁሉም ብቅ ያለው እና ግዴታም እንዲለቀቅ ሆነ፣ ለህዝቡ ማስተማሪያ ስለሆነ እንዲለቀቅ ሆነ እንጂ በፊትም ተሰርተው የተቀበሩ ብዙ ዘፈኖች አሉ ከዚህ ከሀገራዊ ዘፈኖች ውጭ። አሁን የኛ ስራ በአብዛኛው ሰላምን ይፈልጋል፣ ፍቅርን ይፈልጋል፣ አንድነትን ይፈልጋል። የኛ ስራ ተነቃቅተዋል ስትይኝ በሆነ ባለፈው ሰሞን አሁን ባለፈው 2 ዓመት መሰለኝ ኮሮና በመጣ ሰዓት አይተሸዋል እንዴት እንደሆነ በእኛ ሀገር አለ በሁሉም ዓለም እንዲህ አይነት ገጠመኞች ሲመጡ ይወርዳል። አሁን ለምሳሌ ባለፈው የተነሳው ሁኔታ በሀገራችን ላይ በክለብም በተለያዩ ቦታዎች በማንኛውም እንትን ውስጥ ይቀዘቅዛል። ሰላም ሲሆን እንደገና ቦግ ይላል። የኛ ሙያ እንደዚህ ነው። በዚህ በወቅቱ ሁኔታ ለተሰራው ስራ እጅግ በጣም ደስ ይላል። እውነትም ተነቃቅቷል ትያለሽ። በየቦታው ስለ ሀገር ጉዳይ ነው፣ ይቀሰቅሳል፣ ህዝብንም ያነሳሳል። እጅግ በጣም ጥሩ ነው እላለሁ መነቃቃቱ።
እሺ፣ በመጨረሻ ማስተላለፍ የምትፈልገው ነገር ካለ እድል ልስጥ።
እንግዲህ በመጨረሻ የማስተላልፈው መልእክት እኔ እግዚአብሔር ወደ ድሯችን እንዲመልሰን ፈጣሪ አምላክ እቺን ሀገር ፍቅርን፣ ሰላም እንዲሰጠን፣ ስቃይዋን መከራዋን እንዲያነሳልን፣ ሁሉም ተፋቅሮ ያለው ለሌለው ሰጥቶ፣ ሕፃን ተወልዶ አድጎ ወጣቱ ሰርቶ አዛውንቱም ተጥሮ እንዲኖር እንደ ድሯችን እግዚአብሔር መልካም ፈቃዱ እንዲሆንልን ይህን እንዲያደርግልን ምኞቴ ነው። እንዲሁም እንግዲህ በስተመጨረሻ ለንደን ላለው ጓደኛዬ ሳላመሰግነው አላልፍም። ከጆኒ ጋር ያገናኘኝ ግሩሜ ነው። ግሩሜ ጋር ላኩለት ዘፈኑን፣ ይሄን እማዬ ጥሪሽ ደርሶናል አዳመጠው። በጣም ጥሩ፣ ቆይ እስቲ ላገናኝ ብሎ ሲያገናኝ ጆኒም አገኘኝ፣ በጣም ወደደው። ግሩሜ መልካም ሰው ነው።
ግሩሜ ሰው ሲደሰትለት የሚወድ ሰው ነው። ችግር ደረሰበት አንድ ሰው እዚሁ አዲስ አበባ ውስጥ የትም ቦታ ከዛ ከጓደኞቹ አሰባስቦ ገንዘብ ይዞ ይመጣል። ማንኛውም ይዞ ይመጣል። በጣም ጥሩ ልጅ ነው። ሰው እንዲደሰት ይወዳል። በተለይ እኔን እንድወጣና እሱ የሚጠብቀው ደረጃ እንድደርስ ይፈልጋል። እሱን እጅግ በጣም አመሰግነዋለሁ። እግዚአብሔር ጤናና እድሜ ከነ ቤተሰቦቹ፣ እንዲሁም እናንተንም የመልእክተ ቲዩብ ባልደረቦችንም እዚህ ጋብዛችሁኝ ቃለመጠይቁ እንዳደርግ ለረዳችሁኝ፣ ለጠራችሁኝ፣ ለጋበዛችሁኝም እጅግ በጣም ከፍ ያለ ምስጋና አቀርባለሁ። ኢትዮጵያ ሀገራችን ለዘላለም ትኑር።
እሺ ታዴ፣ በጣም ጥሩ ጊዜ ነበር ያሳለፍነው። አንተም ጥሪያችንን አክብረህ እዚህ ድረስ ስለመጣ በድጋሚ በጣም እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
ውድ የመልእክተ ቤተሰቦች፣ ስትከታተሉት የነበረው ፕሮግራማችን ይህንን ይመስል ነበረ። በዝግጅታችን ቁም ነገር እንዳገኛችሁበት፣ እንደተዝናናችሁበት በመተማመን በሌላ ጊዜ ከሌሎች እንግዶች ጋር እስከምንገናኝ ድረስ ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ እንዲሁም like እና share በማድረግ አጋርነታችሁን አሳዩን። ሀሳብ አስተያየትም ካላችሁ comment ላይ ጻፉልን። ፕሮግራሙን ስመራው የቆየሁት ሩት ሰለሞን ነበርኩኝ። በቀጣይ እስክንገናኝ ቸር እንሰንብት።